እንደምን ዋላችሁ። የኮሮና ወረርሽኝ በሀገራችን ከተከሰተ አንድ ወር አልፎታል። በዚህ አንድ ወር ውስጥ ልዩ ልዩ ስራዎች ሲከናወኑ ቆይተዋል። መንግስት እና ህብረተሰቡ በተለያዩ ደረጃዎች ርብርብ አድርጓል። ይሄ ርብርብ አሁንም ቀጥሏል። ቫይረሱ እስካሁን ድረስ በሀገራችን ከተከሰተበት ጊዜ ጀምሮ እስከ ዛሬው ዕለት ድረስ በተደረጉት ምርመራዎች 85 ሰዎች በቫይረሱ የተያዙ መሆኑ ተረጋግጧል። ሁላችንም እንደምናውቀው በቫይረሱ ምክንያት የሶስት ወገኖቻችን ሕይወት ጠፍቷል። በሌላ መልኩ ደግሞ እስከ ዛሬው ድረስ 15 ሰዎች አገግመዋል። ቁጥሩ በየጊዜው እየጨመረ መሆኑን ከጊዜ ወደ ጊዜ ምርመራ በተደረገበት ጊዜ ቁጥሩ እየጨመረ መሆኑን እየተገነዘብን ነው፣ እየተመለከትን ነው። ይሄን እንቅስቃሴ በአጠቃላይ በተደራጀና በተቀናጀ ሁኔታ በከፍተኛ ጥንቃቄና ኃላፊነት መምራት ያለብን መሆኑን የሚያመላክት መረጃ ነው። ይሄንን ለማድረግ ከሚሰሩ ስራዎች አንደኛው የምርመራ አቅማችንን ማሳደግ ነው። ቀደም ሲል ስንገልጽ እንደነበረው ምንም ካልነበረን የምርመራ አቅም ዛሬ በተጨማሪ አሁን በደረስንበት ደረጃ አምስት የምርመራ ማዕከላት ስራ ስለጀመሩ ሰሞኑን፣ እነዚህም የመቀሌ፣ በባህር ዳር፣ በሀሮማያ፣ አዳማና ሐዋሳ የምርመራ ስራ በመጀመሩ ቀደም ብሎ ከጀመሩት ሶስቱ ጋር ሲደመሩ ስምንት የምርመራ ማዕከላት ስራ ጀምረዋል። ቀሪ የምርመራ ማዕከላት ስልጠናቸውንና ዝግጅታቸውን እንዳጠናቀቁ የሚጀምሩ ሆኖ በሀገር ውስጥ የምርመራ ስራችንን አጠናክረን እየሄድን የቫይረሱን ስርጭት ለመግታት እና በዜጎቻችን ላይ የሚያደርሰውን ጥቃት በቁጥጥር ለማዋል ጥረት እያደረግን እንገኛለን። ከዚሁ ጎን ለጎን የለይቶ ማቆያ ዝግጅት በበቂ መጠን በተለይም በማዕከል ደረጃ ዝግጅት የተደረገ መሆኑን ስንገልጽ ቆይተናል። ይሄንን በብቃት ለመወጣት በጥንቃቄ እየተሰራ ነው። በተለይም የመክፈል አቅም የሌላቸውና በተለያዩ ምክንያቶች ከተለያዩ ሀገራት ወደ ሀገራችን እንዲመለሱ የተደረጉ ዜጎቻችን የመክፈልም አቅም ስለሌላቸው መጠለያ መዘጋጀትና ለይቶ ማቆያ ማዘጋጀት አስፈላጊ መሆኑን በማመን ሰባት ዩኒቨርሲቲዎች የማቆያ ቦታዎች ተዘጋጅተዋል። በአዲስ አበባ ዩኒቨርሲቲ፣ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ በሲቪል ሰርቪስ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ፣ በጎንደር ዩኒቨርሲቲ፣ በዋቻሞና በድሬዳዋ ዩኒቨርሲቲዎች የማቆያ ቦታዎች ተዘጋጅተዋል። በእነዚህ የማቆያ ቦታዎች እስካሁን ድረስ በተለያዩ ምክንያት ወደ አገራችን የገቡና በሀገራችንም በተለያዩ ቦታዎች እንቅስቃሴ ውስጥ የነበሩ ግን ደግሞ የመክፈል አቅም የሌላቸው ወገኖቻችን ወደ 6,000 ያህል የሚሆኑ ዜጎች ገብተው በለይቶ ማቆያ ውስጥ በመገኘት ላይ ናቸው። እነዚህን ዜጎች ለመንከባከብና ጥንቃቄ በተሞላው ሁኔታ ምርመራም አድርጎ ልየታም አድርጎ ለማቆየት እና በጥንቃቄም ለመምራት መንግስት የለይቶ ማቆየቱን ብቻ ሳይሆን የአልባሳትና የምግብ አቅርቦቱን ለማሟላትም ጥረት እያደረገ ይገኛል። በዚህ ሂደት ዩኒቨርሲቲዎቹም ከፍተኛ ርብርብ እያደረጉ ነው ያሉት። የዩኒቨርሲቲው ማህበረሰብም በለይቶ ማቆያነት የሚያገለግሉ ዩኒቨርሲቲዎች ላይ የመጡትን ወገኖቻችንን ለመንከባከብ በምግብም በልዩ ልዩ አቅርቦቶች እንዳይቸገሩ ለማድረግ ጥረት እያደረጉ ነው ያሉት። ከፍተኛ መስዋዕትነት እየከፈሉ ነው ያሉት። በዚህ አጋጣሚ ለየዩኒቨርሲቲው አመራሮችና የዩኒቨርሲቲ ማህበረሰብ አባላት በሙሉ ምስጋናችንን ማቅረብ እንፈልጋለን። ከዚህም ባሻገር ሌላኛው ተግባር መንግስት እየሰራ ያለው ተግባር ሀብት የማሰባሰብ ተግባር ነው። በተለያዩ ደረጃዎች በክልሎች በሁሉም አካባቢዎች ከሀገር ውስጥም ከውጭም ሀብት የማሰባሰቡ ስራ ተጠናክሮ ቀጥሏል። በማዕከል ብቻ የክልሎችንና የአዲስ አበባን ሀብት ማሰባሰብ ስራ ሳይጨምር 340 ሚሊዮን ያህል ብር መሰብሰብ ተችሏል። የዲያስፖራ ወገኖቻችንም እንደዚሁ ርብርብ አድርገዋል። በተለያዩ ሁኔታዎች ባደረጓቸው ርብርቦች በተደራጀ ሁኔታ የኢትዮጵያ ዲያስፖራ Trust Fund 1 ሚሊዮን ዶላር በቅርቡ ገቢ ያደረገ ሲሆን ይሄንኑ የዲያስፖራ Trust Fund አመራሮች እንደገለጹት ይሄ የድጋፉ ማስጀመሪያ ሲሆን ድጋፉን የማሰባሰብ ስራው ተጠናክሮ የሚቀጥልና የኢትዮጵያውያን እና ትውልደ ኢትዮጵያውያን ባሉበት ቦታ ሆነው ለወገኖቻቸው ለመድረስ የሚያደርጉት ድጋፍ ተጠናክሮ የሚቀጥል መሆኑን ገልጸዋል። ስለዚህ በዚህ አጋጣሚ በውጪ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገን በተቸገረበት ጊዜ በሁሉም አግባብ ለመደገፍ ያደረጋችሁ ጥረት በኢትዮጵያ መንግስት ከፍተኛ አድናቆትና እውቅና የሚቸረው እና የሚሰጠው መሆኑን መግለጽ እንፈልጋለን። በእጅግም እጅጉም በጣም እናመሰግናለን። የገንዘብ ማሰባሰብ ስራው ብቻ ሳይሆን የቁሳቁስ የማሰባሰብ የማስተባበር ስራውም እንደዚሁ ቀጥሏል። የአልባሳት፣ የጤና፣ የምግብ የመሳሰሉት ቁሳቁሶች እየተሰበሰቡ ነው ያሉት። ቁሳቁስና ገንዘቡን በአጠቃላይ ለችግራችን መድረሻ ከወረርሽኙ ጋር ለሚያስፈልጉን ለምግብ፣ ለጤና አቅርቦትና ለመሳሰሉት ጉዳዮች የሚውል ይሆናል ማለት ነው። በሌላ መልኩ ከወረርሽኙ ጋር በተጠናከረ ሁኔታ እንዲሰራ አቅጣጫ ተቀምጦበት ግብረ ኃይልም ተደራጅቶለት ተዋቅሮ ወደ ስራ የተገባበት የቴክኖሎጂ ንዑስ ዘርፍ ነው። በዚህ የቴክኖሎጂ ንዑስ ዘርፍ በዋናነት የመረጃ ፍሰቱ የተሳካ እንዲሆን፣ የተሳለጠ እንዲሆን አንድ ግብረ ኃይል ተቋቁሞ ይህንን እንቅስቃሴ እያደረገ ይገኛል። ግብረ ኃይሉም በመጀመሪያ ደረጃ የቫይረሱን አጠቃላይ ሁኔታ መረጃዎች በተመለከተ አገራዊም ዓለም አቀፋዊ መረጃዎችን በማቅረብ፣ በመተንተን እና ለህብረተሰቡ መረጃ ለመስጠት የሚያስችል አንድ ስርዓት ተዘርግቶ ህብረተሰቡ የሚፈልገውን መረጃ በፈለገው ሰዓት ሊያገኝ የሚችልበትና በዚያውም ሂደት መረጃ ለመንግስት ማቅረብ በሚያስፈልገው ጊዜ ሁሉ በማንኛውም አግባብ መስጠት የሚችልባቸው የጥሪ ማዕከላት ተዘጋጅተዋል። ከዛም ባሻገር ዜጎች በተመረጡ የ34 የመንግስት መስሪያ ቤቶች በቤታቸው ባሉበት ቦታ ሆነው ከመንግስት ተቋማት አገልግሎት የሚያገኙበት ስርዓት እንዲመቻች በማሰብ 176 አገልግሎቶች ተለይተዋል። እነዚህ ተለይተው ዝግጁም ሆነዋል። 6 ያህሉ በቅርቡ ስራ ጀምረዋል። ይሄንን አጠናክሮ ዜጎች የክፍያ ስርዓቱንም አገልግሎቱንም ባሉበት ቦታ ሆነው የሚያገኙበትን ሁኔታ ለማመቻቸት ቫይረሱ አንድ ችግር ሆኖ በመጣበት ጊዜ እንደ መፍትሄ ተወስዶ ወደ ስራ የተገባበት ተግባር በመሆኑ ይሄም ተጠናክሮ የሚቀጥል ይሆናል ማለት ነው። ከዚህም ባሻገር አመራሮች በተለያየ ደረጃ ስራውን ለመገምገም፣ ለመምራት፣ ለማቀድ መገናኘት በማይችሉበት ሁኔታ ውስጥ የሚገኙ በመሆኑ በፌዴራል መንግስትና በክልል መንግስታትን መካከል በየመዋቅሩ ግንኙነት ለማድረግ የኦንላይን ስብሰባ በማድረግ የመረጃ ልውውጥና አቅጣጫ የመስጠት መረጃም የመለዋወጥ ስርዓት የሚያስችል የግንኙነት አግባብ ተዘርግቶ ይሄም ተጠናክሮ እንዲቀጥል ተደርጓል። እነዚህ በአጠቃላይ ሲወሰዱ በሕክምናውም፣ በለይቶ ማቆየቱም፣ በግብአት አቅርቦቱም እና በቴክኖሎጂ አጠቃቀሙም የተደራጀና የተቀናጀ እንቅስቃሴ ለማድረግ ከፍተኛ ርብርብ እየተደረገ ይገኛል ማለት ነው። ከዚህ ጎን ለጎን የሰላምና የጸጥታ ስራ ለመቼውም ጊዜ ችላ የማይባል በመሆኑ የጸጥታ መዋቅሩ አመራሮች የሚተላለፉ ውሳኔዎችን፣ የአስቸኳይ ጊዜ አዋጁን፣ ከዚህ የመነጨውን ደንብ በአጠቃላይ ግንዛቤ ይዘው አውቀው በአግባቡ እንዲተገብሩና እንዲያስተገብሩ የሚያስችል የግንዛቤ ማስጨበጫ ስራ ከፌዴራል እስከ ክልል ድረስ እንዲሰጥ ተደርጓል። ይሄም ተደርጎ ስምሪት ተሰጥቷል። በዚህም መሰረት ሕግ የማስከበርና የጸጥታ ስራዎች በጥብቅ ዲሲፕሊን እንዲመሩ እየተደረገ ይገኛል ማለት ነው። የሀገር መከላከያ ሰራዊታችን ግዳጁን ለመወጣት በየቀጠናው በተሰማራበት ቀጠና በሚኖርበት አካባቢ ለሚኖረው ህብረተሰብ በየአካባቢው ቋንቋ ስለ ወረርሽኙም፣ ስለ ግዳጆችም፣ ስለ ጥንቃቄዎችም፣ ከህብረተሰቡ ስለሚጠበቁ ጉዳዮችና ስለ ክልከላዎችም በአጠቃላይ በየብሔረሰብ ቋንቋ የአስተምህሮ ስራ የግንዛቤ ማስጨበጥ ስራም እየተሰራ ይገኛል ማለት ነው። ሰራዊታችን የዝግጅቱን በተመለከተ የከፋ ነገር ቢመጣ በሚል ከወረርሽኙን ለመከላከል የሚያደርገውን እንቅስቃሴ በቴክኖሎጂም በማገዝ በቂ ዝግጅት ስለማድረግ አለማድረጉ በአውሮፕላን የተደገፈ ሙከራ አድርጓል። ይሄም በበቂ ሁኔታ ዝግጁ መሆኑን የሚያሳይ ማረጋገጫ ተገኝቷል ማለት ነው። ሰራዊቱ በሚገኝባቸው ክፍሎች ለጥንቃቄ የሚረዱ 38 የለይቶ ማቆያ ማዕከላት ተዘጋጅተዋል። በሰራዊቱ መገኛ አካባቢዎች ሁሉ አስፈላጊውና ተገቢው ጥንቃቄ መደረግ ስላለበት የለይቶ ማቆያ ጣቢያዎችም ተመቻችተው ጥንቃቄ መደረግ ስላለበት ለዚሁ የሚበጅ በቂ ዝግጅት ተደርጎ 38 ማቆያ ቦታዎች ተዘጋጅተዋል ማለት ነው። ሕግ የማስከበር ስራን በተመለከተም ክልከላዎችን ለማስከበር ጥብቅ እንቅስቃሴ የማድረግ ስራ ተሰርቷል። በዛሬው ዕለት የፌዴራል ፖሊስ ጀነራል ኮሚሽነር በሰጡት መግለጫ እንደተገለጸው ፖሊስ፣ መከላከያ ኃይላችንና ሌሎች የጸጥታ መዋቅር አካላት በአጠቃላይ አስቸኳይ ጊዜ አዋጁንና ደንቡን ለማስተግበር እንደዚሁም ከአሁን ቀደም በሚኒስትሮች ምክር ቤት የተላለፉትን ውሳኔዎች ለማስከበር በቂ እንቅስቃሴ እያደረጉ ህብረተሰቡም እየተባበረ ያለ መሆኑን በግምገማችን አረጋግጠናል። ይሁን እንጂ ከዚህ አኳያ እየገጠሙ ያሉ ችግሮች አሁንም ቢሆን ፈተናዎች በህብረተሰቡ በኩል መንግስት እና የጸጥታ መዋቅሩ አቅሙን አሟጦ ርብርብ እያደረገ ያለ ቢሆንም ህብረተሰባችንም ጥንቃቄውን፣ መጠበቁን፣ ክልከላውን፣ አዋጁንም ጭምር በከፍተኛ ደረጃ እንደሚደግፍ ያረጋገጠ ቢሆንም በአንዳንድ አካባቢዎችና ሁኔታዎች በአንዳንድ ተቋማትም የሚተላለፉ አካላት፣ ግለሰቦች መኖራቸውን በየጊዜው የምናየውና የምንመለከተው ጉዳይ ነው። በተለይም በሃይማኖት ተቋማት አካባቢ፣ በህዝብ በብዛት በሚሰበሰብባቸው የገበያ ማዕከላት፣ የትራንስፖርት አካባቢዎች እና በመሳሰሉት አካባቢዎች አሁንም ርቀትን አለመጠበቅ፣ በአስቸኳይ ጊዜ አዋጁና በደንቡም በተደነገገው መልክ አለመንቀሳቀስና መጣስ የሚስተዋሉ ችግሮች ናቸው። እነዚህን ጥሰቶች ህብረተሰቡም ካልተከላከላቸው፣ አውቆ ተገንዝቦ ካልገታቸው ጉዳቱ የሁላችንም የተጠነቀቀውም ያልተጠነቀቀውም የህብረተሰብ ክፍል ስለሆነ መላው ህብረተሰባችን በመጀመሪያ ደረጃ ራሱን መጠበቅ፣ በመቀጠልም ሌሎች እንዲጠብቁና እንዲጠነቀቁ ማድረግ ይጠበቅበታል። በዚህም መሰረት የጸጥታ መዋቅሩ የአስቸኳይ ጊዜ አዋጁ ከታወጀና ደንቡም ረቆ ጸድቆ ወደ ስራ ወደ ትግበራ ከገባ ጊዜ ጀምሮ አስፈላጊውንና ተመጣጣኝ እርምጃ እንዲወስድ አቅጣጫ የተቀመጠና ስምሪት የተሰጠን በመሆኑ የጸጥታ መዋቅሩ እርምጃ የሚወስድ መሆኑን በመገንዘብ፣ ነገር ግን የጸጥታ መዋቅሩ እርምጃ ሕግና ስርዓት ለማስከበር ይሆን እንደሆን እንጂ ለዘለቄታው የሚሆነው ወረርሽኙን ለመከላከል የሚበጀው እያንዳንዱ ዜጋ በመጀመሪያ ራሱን ቀጥሎም አብሮት ያሉትን ሕግ እንዲያከብሩና ራሳቸውን እንዲጠብቁ ማድረግ ይጠበቅበታል። ይህ ካልተደረገ የምንጎዳው ሁላችንም፣ የምትጎዳው አገራችን፣ የሚጎዳው መላው ህብረተሰባችን ነው። ስለዚህ የቫይረሱ ስርጭት በየዕለቱ እየጨመረ መሆኑን በመገንዘብ መንግስት በየደረጃው ሁኔታዎችን እያየ እየተነተነ እየገመገመም አቅጣጫም እያስቀመጠም አስቸኳይ ጊዜ አዋጅም አውጆ ከዚህ የመነጨም ደንብ አርቅቆና አጽድቆ ለሚያስፈልገው ሁሉ በቂ ዝግጅት አድርጎ የጸጥታ መዋቅሩም ይህንን ደንብ እንዲያስከብር አቅጣጫ ያስቀመጠ በመሆኑ ይህንን አቅጣጫ የማክበር፣ የመጠበቅ፣ የመተባበር እና የመደማመጥ እንቅስቃሴ ውስጥ መግባት በእጅጉ ወሳኝ መሆኑን ሁላችንም ልንገነዘብ ይገባል። ይህ ሁሉ የሚሆነው ለእያንዳንዳችን ለራሳችን፣ ለእያንዳንዳችን ለቤተሰባችን፣ ለመላው ህብረተሰባችንና ለሀገራችን ስለሆነ ለዚህ ሕግና ደንብ መከበር ማንም የበለጠ ማንም ያነሰ ኃላፊነት የለበትም። ማንም የበለጠ ማንም ያነሰ ግዴታ የለበትም። ኃላፊነቱም ግዴታውም የሁላችንም እኩል በመሆኑ መላ ኢትዮጵያውያን ይህንን ሕግና ደንብ በማክበር በመተባበር ከዚህ ፈተና ከዚህ ችግር እንድናልፍ በዚህ አጋጣሚ ጥሪ ማስተላለፍ እንወዳለን። ሳይሆን ቢቀር ግን የጸጥታ መዋቅሩ አስፈላጊና ተመጣጣኝ ያለውን እርምጃ ሁሉ በሚወስድበት ጊዜ ሁሉ ለዚህ ደግሞ እያንዳንዱ ዜጋ በራሱ ተጠያቂ መሆኑን በመገንዘብ ከጥንቃቄ ሳንዘናጋ ለሁሉም ነገር ራሳችንን ጠብቀን መንቀሳቀስ እንደሚገባን በዚህ አጋጣሚ ማስታወስ እንወዳለን። የዚህ ሳምንትና የሳምንቱ ማጠቃለያ የዓመት በዓል ሳምንት በመሆኑ ከዚያም በመቀጠል እንደዚሁ በሙስሊሙ የረመዳን ጾም ወቅት በመሆኑ በእነዚህ ልዩ ወቅቶች ሁሉ ምዕመናን ዜጎች በአጠቃላይ ሁልጊዜም ሊያስታውሱ የሚገባው በዓሉን ሲያከብሩ ጾሙን ሲጾሙ ሊያስታውሱና ልብ ሊሉ የሚገባው ጉዳይ ቢኖር የምንገኝበት ወቅት አስቸጋሪ መሆኑን፣ ከቀድሞዎቹ በዓላት የተለየ መሆኑን፣ ከቀድሞዎቹ የጾም ወራት የተለየ መሆኑን በመገንዘብ በተለየ ሁኔታ በዓላችን እንድናከብር በተለየ ሁኔታ ወደ ጾሙ እንድንጓዝ በዚህ አጋጣሚ ጥሪ ማስተላለፍ እንወዳለን። በተረፈ ወረርሽኙን በተመለከተ ለህብረተሰቡ ተከታታይ መረጃዎችን የምንሰጥ መሆኑን እንቀጥላለን። በዚህም መሰረት ከሁሉም ሚዲያዎች የተለያዩ ጥያቄዎች ተነስተዋል። እነዚህን የተነሱ ጥያቄዎች ለሚመለከታቸው አካላት አድርሰን ዝርዝር ጉዳዮችን ምላሽ እንዲሰጡባቸው የምናደርግ ሲሆን የመጀመሪያውን ዙር በነገው ዕለት በ4 ሰዓት ከምሽቱ 4 ሰዓት ማለት ነው በሚዲያዎች ምላሽ የምናሰጥ ስለሆነ ህብረተሰቡ የሚያነሳቸው ጥያቄዎች ቢኖሩ፣ ሚዲያዎች የሚያነሷቸው ጥያቄዎች ቢኖሩ፣ በተለይም ለሚዲያዎች እንደዚህ ቀደሙ በአካል ተገኝቶ ጥያቄ በብዛት አስተናግዶ ምላሽ መስጠት የማይቻልበት ሁኔታ ላይ የምንገኝ በመሆኑ ኮረስፖንደንቶቻችንን በሙሉ ጥያቄ እንዲልኩ አድርገናል። እነዚህን የተላኩትን ጥያቄዎች ለሚመለከታቸው አመራሮች ዝርዝር ትንታኔና ማብራሪያ እንዲሰጡባቸው በማሰብ ዝርዝር መረጃ እንዲሰጥባቸው ልከናል። በዚህ መሰረት አመራሮቹ በነገው ዕለት ከምሽቱ 4 ሰዓት ለተነሱ ጥያቄዎች ምላሽ ይሰጣሉ። መላ ህብረተሰቡ እነዚህን ምላሾች እንዲከታተል በዚህ አጋጣሚ ማስገንዘብ እፈልጋለሁ። እናመሰግናለን።